ግብዣውን በማስመልከት ነበር በቀዝቃዛው የታህሳስ ወር እሁድ ከሰዓት ላይ የአፕሪል ቤተሰቦች በአምስተኛው ጎዳና ላይ ወደሚገኘው ቅዱስ ፓትሪክ ቤተ ክርስቲያን ያመሩት። አንጸባራቂው የፀሐይ ብርሃን የታላቁን ካቴድራል ጥላ በአውራ ጎዳናዎች ላይ አጥልቶታል። ዶን ሬድሞንድ አፕሪል፣ ቫለሪስና ሚስቱ እንዲሁም ማርክ አንቶኒ ቶሎ ለመውጣት እየቸኮሉ፣ ኒኮሌ ደግሞ በጥቁር ልብስ ደምቃ ቄሱ ቀይ ቆባቸውን እንደደፉ ሲያቆርቡ ተመለከቱ። ወንዶች ወደ ወጣትነት ሲጠጉ፣ ሴቶች ደግሞ እየፈነዳ ያለው ውበታቸውና ነጭ ቀሚስ ለብሰው በትከሻቸው ላይ ቀይ ስካርብ ጣል አድርገው ቅኔ ማህሌቱን ሲዞሩ ከድንጋይ የተቀረጹ መላእክት ከላይ ሆነው ሲመለከቷቸው ማየቱ ጣፋጭና ምስጢራዊ ደስታን ያጎናጽፋል። እንደዚህ የሚያደርጉት ራሳቸውን ለእግዚአብሔር ለዘላለሙ ተገዢ እንደሚያደርጉ ቃል ኪዳን ለመግባት ነው። ኒኮሌ ቄሱ በሚሉት አንዲትም ቃል ባታምንም እምባ ግን ባይኗ ላይ ሞላ። በዚህም በራሷ ላይ ሳቀች። ከካቴድራል ወጥተው ደረጃው ላይ ሲደርሱ ልጆች ካቴድራል ውስጥ እያሉ የለበሱትን ሲያወልቁ ከውስጥ የለበሷቸው የሚያማምሩ ልብሶች ይታዩ ጀመር። ሴቶች በሚያማምሩ ቀሚሶቻቸው፣ ወንዶች ደግሞ በጥቁር ሱፎቻቸው፣ በነጭ ሸሚዞቻቸውና በተለምዶ ሰይጣንን ለማባረር ይረዳል በሚባለው በአንገታቸው ላይ በተጠመጠመው ቀይ አንገት ሻሽ ሆነው ሲታዩ በጣም ያምራሉ። ዶን አፕሪል ከቤተ ክርስቲያኑ ሲወጡ አስቶሬ በአንድ ጎናቸው፣ ማርክ አንቶኒ ደግሞ በሌላኛ ጎናቸው አጀቧቸው። ልጆች ክብ እየሰሩ ከበቧቸው። ቫለሪስና ባለቤቱ ደግሞ ልጃቸውን በኩራት አቅፈው ፎቶ ይነሱ ነበር። አየሩንም አጣጣሙት። ቀኑ ደስ የሚል ቀን ነው። ንቃትና ቅልጥፍና ይታይበታል። አዲስ የተጠመቀው የልጅ ልጃቸው እየሮጠ መጥቶ ሲያቅፋቸው ዶኖ ራሱን በፍቅር አሻሹትና በባህሉ መሰረት አዲስ ለተጠመቀ ልጅ የሚሰጠውን የወርቅ ሳንቲም በልጁ መዳፍ ላይ ያስቀመጡለት። ወዲያውኑ ደግሞ ለጋስ እጃቸውን ወደ ኪሳቸው ከተቱና ሌሎች ትናንሽ የወርቅ ሳንቲሞች አውጥተው በሌሎች ልጆች መዳፍ ላይ ያስቀምጡላቸው። የልጆቹ የደስታ ጩኸት የከተማዋ ረጃጅምና ግራጫማ ሕንፃዎች ሐሴት ፈጥረውባቸዋል። አስቶሬ ጥቂት ምዕራፍ ራቅ ብሎ ከመቆሙ በስተቀር ብቻቸውን ነበሩ። ያን እሑድ ቀን ከራይት ዋተር ውስጥ ሄስኮ ገስግሶ ተነሳና ዳቦና ጋዜጦች ለማምጣት ወጣ አለ። የተሰረቀችዋን ጠመንጃ፣ ጭምብልና በጥይት የተሞላ ሳጥን የተጫነችዋን ጥቁር መኪና ከመኪና ማቆሚያ ውስጥ አቁሟታል። ጎማዋን፣ ነዳጇንና ዘይቷን እንዲሁም የፍሬን መብራቶቿን በደንብ መስራታቸውን አረጋገጠ። ሁሉም የተስተካከለ ነው። ፍራንክና ስቴስን ሊቀሰቅስ ወደ ቤት ሲገባ ተነስተው አገኛቸው። እንዲያውም ስቴስ ቡናውን አዘጋጅቶ ጠበቀው። ቁርሳቸውን በጸጥታ እየበሉ ጋዜጦችን አነበቡ። ፍራንክ የቅርጫት ኳስ ጨዋታ ውጤቶችን ተመለከተ። 4 ሰዓት ሲሆን ስቴስ ሄስኮን መኪናዋ ተዘጋጅታለች እንዴ ሲል ጠየቀው። ሁሉም ነገር ተዘጋጅቷል አለ ሄስኮ። መኪናዋ ውስጥ ገብተው ሲሄዱ ፍራንክ ከሄስኮ ጋር ጋቢና ሲቀመጥ፣ ስቴስ ደግሞ በኋላው መቀመጫ ላይ ነበር። ከተማ ለመድረስ አንድ ሰዓት ያህል ስለሚፈጅባቸው ሌላ ተጨማሪ አንድ ሰዓት ይኖራቸዋል። ዋናው ነገር በሰዓት መድረሱ ነው። መኪና ውስጥ ፍራንክ ጠመንጃውን ፈተሸው፣ ስቴስ ደግሞ ማንጠልጠያ ያለውን ጭንብል ሞከረው። ወደ ከተማዋ እያሽከረከሩ ሲሄዱ ከመኪናዋ ሬዲዮ የሚወጣውን ኦፔራ እያዳመጡ ነበር። ሄስኮ የተዋጣለት አሽከርካሪ ነው። ጠንቃቃ ስለሆነ ፍጥነቱን ሳይጨምርና ሳይቀንስ ያሽከረክራል። ከኋላውም ሆነ ከፊቱ የተወሰነ ክፍተት ትቶ ነው የሚነዳው። ስቴስ ትንሽ ሙገሳ ቢጤ ጣል ሲያደርግ በመካከላቸው ሰፍኖ የነበረው ውጥረት በትንሹም ቢሆን ተገፈፈ።
ውጥረት ቢኖርም መርበትበት ግን አልነበረም። ሁሉም ነገር ፍጹማዊ መሆን እንዳለበት ያውቃሉ። ተኩሰው መሳት የለባቸውም። ሄስኮ ቀስ እያለ በከተማ ውስጥ ነጎደ። ቀይ ትራፊክ መብራቶች በሙሉ ሳይዙት የቀሩ አይመስሉም። ከዚያም ወደ አምስተኛ ጎዳና ታጠፍና በካቴድራሉ በራፍ ግማሽ ምዕራፍ ያህል ርቆ መኪናውን አቆመ። ይሄኔ የቤተ ክርስቲያኑ ደውሎች መጮህ ጀመሩ። ድምፃቸውን በአካባቢው ያሉት ሰማይ ጠቀስ ፎቆች ያስተጋቡታል። ሄስኮ ሞተሩን እንደገና አስነሳው። ሦስቱም ወንዶች መንገድ ላይ የሚጫወቱትን ልጆች እየተመለከቱ ነው። ይሄ ደግሞ አስጨንቋቸዋል። ኢላማው መጣ ፍራንክ፣ አለ ስቴስ በቀስታ። ወዲያውኑ ዶኑ ከውስጥ ወጥተው ከጎናቸው ያሉትን ሰዎች ቀድመው ደረጃውን መውረድ ጀመሩ። በቀጥታ እነሱን የሚመለከቱ ይመስላሉ። ጭምብሉን አለ ሄስኮ። ቀስ እያለ ፍጥነቱ ሲጨምር ፍራንክ የበሩን መያዣ በእጁ ጨበጠ። ግራ እጁን በኡዚው ላይ አሳርፎ በእግረኞች መንገድ ላይ ለመሄድ ተዘጋጀ። መኪናዋ በፍጥነት ሄደችና ዶኑ የመጨረሻው ደረጃ ላይ ሲደርሱ ቆመች። ስቴስ ከመኪናዋ የኋላ መቀመጫ ዘሎ ወረደና በመንገዱ ላይ ሲሄድ መኪናዋ በሱና በኢላማው መካከል ቆመች። በፍጥነት ጠመንጃውን ከመኪናዋ ጣራ ላይ አስደገፈና በሁለት እጁ ተኮሰ። የተኮሰው ሁለት ጥይት ብቻ ነበር። የመጀመሪያዋ ጥይት የዶኑ ግንባርን መሃል ለመሃል ተረተረችው። ሁለተኛዋ ጥይት ደግሞ ጉሮሯቸውን በጠሰችው። ደማቸው በእግረኛው መንገድ ላይ ሲረጭ የፀሐዩ ብርሃን አረፈበትና ቀለሙ ወደ ሐምራዊነት ተቀየረ። በዚያችው ቅጽበት ፍራንክ በእግረኛው መንገድ ላይ እየሄደ ኡዚውን በእግረኞች አናት ላይ አንጣጣው። ወዲያውኑ ሁለቱም ወደ መኪናዋ ሲገቡ ሄስኮ መኪናውን እያበረረ መንገዱን ሸበለለው። ከጥቂት ደቂቃ በኋላ በዋሻ ውስጥ እያሽከረከሩ ሄደው አንዲት ትንሽ አውሮፕላን ማረፊያ ውስጥ ደረሱና በሚጠብቃቸው የግል አውሮፕላን ተሳፈሩ። የመጀመሪያው የጥይት ድምፅ ሲሰማ ቫለሬስ ልጁንና ሚስቱን መሬት ላይ አስተኛቸውና በሰውነቱ ሸፈናቸው። በእርግጥ ምን እንደተፈጠረ አላየም። በመገረም አባቷን አፍጥጣ የምትመለከተዋ ኒኮል የምትሆን የምታውቀው ነገር አልነበረም። ማርክ አንቶኒ ባለማመን ይመለከት ነበር። እውነታው በቴሌቪዥን ከሚተላለፉ ድራማዎች በጣም የተለየ ነው። የዶኑን ጭንቅላት የመታችው ጥይት አናታቸውን እንደ ዱባ ስለቀረደደችው አንጎላቸው ተበታትኖ ይታይ ነበር። ጉሮሯቸውን የበጠሰችው ጥይት ደግሞ ስጋቸውን ቦድሰዋለች። ዙሪያውን አስፋልቱ ላይ ደም እንደ ጎርፍ ይወርዳል። ያን ያህል ደም ከሰው ልጅ ሰውነት ውስጥ ይንቆረቆራል ተብሎ መቼም አይገመትም። ማርክ አንቶኒ ሁለቱን ማስክ ያደረጉ ሰዎች አይቷቸዋል። የያዙትን ጠመንጃም ተመልክቷል። ግን በገሃዱ ዓለም ያሉ ሰዎች አልመሰሉትም። ስለ ልብሳቸውም ሆነ ስለ ፀጉራቸው አንዳች ነገር ለመናገር አይችልም። በድንጋጤ ሽባ ሆኗል። ጥቁር የሆኑ ነጭ ልብስ ይልበሱ ራቁታቸውን የሆኑ ለይቶ ማወቅ አይችልም። ቁመታቸው 10 ሜትር ወይም 2 ሜትር ሊሆን ይችላል። አስቶሬ ግን ጥቁሯ መኪና ከቆመችበት ጊዜ ጀምሮ በንቃት ሲከታተል ነበር። ስቴስ ጠመንጃውን ሲተኩስ ተመልክቶታል። ምላጩን የሳበውም በግራ እጁ ሳይሆን እንደማይቀር ገምቷል። ፍራንክንም ኡዚውን ሲተኩስ አይቶታል። እሱ ግን ግራኝ እንደሆነ እርግጠኛ ነው። ሾፌሩም በፍጥነት መኪናውን አስነስቶ ሲሄድ በጨረፍታ አይቶታል። ጭንቅላቱ ሞላላ ነው። ወፍራም መሆኑ ግን ግልጽ ነው። የሁለቱ አያጠራጥርም። አዎ፣ አስቶሬ ወደ እግረኛው መንገድ እንደደረሰ ዶኑን ይዞ ለመውደቅ ሞክሮ ነበር። ይሁንና ለሰኮንድ ቁራጭ ያህል ዘግይቶ ነበር። አሁን በዶኑ ደም ተሸፍኗል። ወዲያውኑ ልጆች በድንጋጤ እንዳውሎ ነፋስ ሲወረወሩ አያቸው። ይጮኻሉ። አስቶሬ የዶኑን ሬሳ ደረጃው ላይ እንደተዘረረ ተመለከተው። ሞት አጽማቸውን እንኳን የበታተነው ይመስል ነበር። ወዲያውኑ ይህ ሁኔታ በሱና በሚወደው ቤተሰቡ ሕይወት ላይ ሊያሳድር የሚችለውን ተጽዕኖ ሲያስበው ግዙፍ የሆነ ፍርሃት ወረረው። ኒኮሌ መጥታ በዶኑ ሬሳ ላይ ቆመች። ጉልበቶቿ ከቁጥጥር ውጭ የሆነው ታጠፉና በአባቷ ሬሳ አጠገብ ተንበረከከች። በዝምታ እጇን ሰደደችና የአባቷን በደም የተጨማለቀ ጉሮሮ ዳበሰችው። ከዚያም ለዘላለሙ ስታለቅስ የምትኖር በሚመስል አኳኋን ለቅሶዋን ጀመረች። የዶን ሬድሞንድ አፕሪል በሰው እጅ መገደል ከመሞታቸው ቀደም ብሎ የነበራቸውን ኃያልነት በተጨባጭ ለሚያውቁ ሰዎች ክስተቱ እጅግ አስደንጋጭና ለማመን የሚያዳግት ሆኖባቸዋል። እኚህ ኃያልና ተፈሪ ግለሰብን በመግደል ማን ራሱን አደጋ ውስጥ ለመጨመር ይደፍራል? ምንስ ለማግኘት ብሎ? ያስተዳድሩት የነበሩትን ግዛታቸውን ለሌሎች አሳልፈው ሰጥተዋል። በተጨማሪም ከማፊያዎች ዓለም ራሳቸውን በማግለል ጡረታ ወጥተዋል። ስለዚህ በግሩም ድንቅ ስጦታዎቻቸው ለመደሰት ወይንም በሕግም ሆነ በሕይወት ዕጣ ፋንታ የተነሳ በደል የደረሰባቸውን ለመርዳት ያ በተፈጥሮ የታደሉትና በሰዎች ዘንድ ማሳደር ይችሉት የነበሩትን ግርማ ሞገሳቸውን ሊጠቀሙበት እንኳን አይችሉም ነበር። በሕይወት ቢቆዩም ኖሮ ከማናቸውም ነገሮች ራሳቸውን አግልለው ስለነበረ ይሄ ነው የሚባል ሕልውና አልነበራቸውም። ታዲያ አንድ የረዥም ጊዜ ውጥን ተይዞለት የነበረ የብቀላ እርምጃ ይሆን እንዴ? የግድያው ምስጢር ተጋለጠም አልተጋለጠም የግድ እሳቸውን በመግደል የሚገኝ አንድ ከፍተኛ ጥቅም ይኖር ይሆን? በሴት ምክንያት ግን ሊሆን አይችልም። ለምን ቢባል ሚስታቸው ከዚህ ዓለም በሞት ከተለየች ጀምሮ 30 ዓመታት ለሚጠጋ ጊዜ የኖሩት በብቸኝነት ሕይወት ሲሆን ፈጽሞም ከሌላ ሴት ጋር ታይተው አያውቁምና። በዚህም የእንስት ውበት የሚያማልላቸው ሰው ተደርጎ አይታዩም ነበር። የዶኑ ልጆች ለግድያው ተጠርጣሪ ለማድረግ ደግሞ አስቸጋሪ ነው። ከዚህም ሌላ ወንጀሉ የተፈጸመው በነፍስ ግድያ የካበተ ልምድ ባላቸው ሰዎች ነው። የዶኑ ልጆች ደግሞ እነዚህን ከመሳሰሉ ሰዎች ጋር ምንም አይነት ግንኙነት የላቸውም። ስለዚህም ነበር ግድያው ያልተፈታ ሚስጥር ብቻ ሳይሆን በብዙ ሰዎች ዘንድ ከፍተኛ ቁጣን የቀሰቀሰ ድርጊትም ጭምር የሆነው። በጣም ሰፊ የሆነ የማፊያዎች ግዛትን ከ30 ዓመታት በላይ በበላይነት ሲመሩ ማንነታቸውን በቅርብ በሚያውቁ ሁሉ ላይ ፍርሃትን ሲያሳድሩና በመንግስትም ይሁን እሳቸውን በመሳሰሉ ኃይለኛ ማፊያዎች ጉዳት ሳይደርስባቸው የቆዩ አንጋፋ ሰው አሁን እንዴት በእንደዚህ አይነት ሁኔታ ሕይወታቸው ሊያልፍ ቻለ? በመጨረሻ የእውነትን ሕጋዊ መንገድ አግኝተው ራሳቸውን ለሕዝባቸው ጥበቃ አሳልፈው ከሰጡ በኋላ ለ3 በጣም አጫጭር ለሆኑ ዓመታት ብቻ በሕይወት መቆየታቸው ተጠብቆ ከነበረው በተቃራኒ ሆኗል። ከሁሉም በላይ የሚገርመው ግን ከዶኑ ህልፈት በኋላ ረጅም ጊዜ የቆየ እልህና ቁጣ ያለመኖሩ ነው። መገናኛ ብዙሃን ለጉዳዩ ጆሮ ዳባ ልበስ ያሉት ብዙም ሳይቆዩ ነው። ፖሊስም ቢሆን ጉዳዩን እስካሁን በሚስጥር ይዞታል። የፌዴራሉ የምርመራ ቢሮም FBI ክስተቱን የተመለከተው እንደ ቀላል ነበር። እናም የዶን ሬድሞንድ አፕሪል ገናናነትና ኃያልነት ከቀድሞ ስራቸው በተገለሉባቸው 3 ዓመታት ውስጥ ብቻ እንደ ጉም ተኖ የጠፋ መሰለ። የተደራጀው የማፊያዎች ዓለም የእሳቸውን በዚህ መልኩ መገደል ምንም አትኩሮት አልሰጠውም። እስካሁን በቂም በቀል ተነሳሽነት የወሰደው አጸፌታዊ እርምጃም የለም። የዶን አፕሪል ጓደኞችና የቀድሞ ታማኝ ተከታዮቻቸውን በሙሉ ጉዳዩን ችላ ያሉት ይመስላሉ። የዶኑ ልጆች እንኳን ሳይቀሩ አሳዛኝ ክስተቱን ያልተፈጸመ ያህል እርግፍ አድርገው በመተው የአባታቸውን የሕይወት ዕጣ ፋንታ አሜን ብለው የተቀበሉ መስለዋል። በአጠቃላይ የተፈጸመው ወንጀል ማንም ግድ የሰጠው ሰው አልነበረም ከኩርት ሲልኬ በስተቀር። በኒውዮርክ ውስጥ ወሳኝ ስልጣን ያለው ይሄው የፌዴራሉ የምርመራ ቢሮ ሰላይ ወይም ወኪል ኩርት ሲልኬ ምንም እንኳን ወንጀሉ የሚመለከተው የኒውዮርክ ፖሊስ የግድያ ወንጀል ምርመራ ክፍልም ቢሆንም በጉዳዩ ላይ እጁን ለማስገባት ወስኗል። መጀመሪያ ለዶኖ ቤተሰብ ቃለ መጠይቅ ለማድረግ ነበር የወሰነው። ከዶኖ የቀብር ስነ ስርዓት ከአንድ ወር በኋላ ሲልኬ ከምክትል ወኪል ከቢል ቦክስተን ጋር በመሆን ማርክ አንቶኒን ለመጎብኘት ሄዱ። ከሁሉም በላይ ከማርክ አንቶኒ መጠንቀቅ ነበረባቸው። ምክንያቱም የአንድ ቁንጮ የቴሌቪዥን መረብ ፕሮግራም የበላይ ኃላፊ ከመሆኑም ሌላ ዋሽንግተን ውስጥ ተሰሚነትና ተቀባይነትን ያተረፈ ከፍተኛ ኃይል አለው። በጸሐፊ በኩል የተደረገ ትህትና አዘል የስልክ ጥሪ ነበር ከሱ ጋር ቀጠሮ ለመያዝ ያስቻላቸው። የአባትህን ሞት በተመለከተ በሚደረገው ምርመራ ላይ እርዳታ እያደረግን ነው። የአባትህን መጥፎ የሚፈልግ ሰው ታውቃለህ እንዴ? በፍጹም ላውቅ አልችልም አለ ማርክ አንቶኒ የተመጠነ ፈገግታ እያሳየ። አባቴ ሁላችንንም የልጅ ልጆቹን እንኳን ሳይቀር በሩቅ ነበር የሚይዘን። ያደግነው ሙሉ በሙሉ የሚሰራውን ነገር ሳናውቅ ነው አላቸው ይቅርታን የሚጠይቅ በሚመስል አኳኋን እጁን ወንጨፍ እያደረገ። ሲልኬ ይህንን የእጅ እንቅስቃሴውን አልወደደለትም። ስለዚህ ምክንያቱም ምን ሊሆን ይችላል ብለህ ታስባለህ? ሲል ጠየቀው። ያለፈ ታሪኩን ከኔ ይልቅ እናንተ ታውቁታላችሁ አለ ማርክ አንቶኒ ፊቱ ላይ ኮስታራ ገጽታ እየተነበበበት። ከልጆቹ መካከል አንዳችንም በስራው ላይ ጣልቃ እንድንገባ አይፈቅድልንም ነበር። በዚች ዓለም የራሳችንን ሕይወት ብቻ እንድንኖር ወደ የትምህርት ቤቱና ወደ የኮሌጁ ነበር የምንላከው። በእራት ሰዓት እንኳን ፈጽሞ ወደ የመኖሪያችን ብቅ ብሎ አያውቅም ነበር። የሚመጣው ከየኮሌጁ በምንመረቅበት ጊዜ ብቻ ነበር። በቃ ታዲያ ነገሩ ስለሚገባን ቅሬታችንን ሁሉ ረስተን ይቅር እንለው ነበር። አሁን ወደምትገኝበት የስልጣን እርከን የደረስከው በጣም በፍጥነት ነው። ምናልባት የእሱ እርዳታ ታክሎበት ይሆን እንዴ? ሲል ሲልኬ ጠየቀው። ማርክ አንቶኒ ለመጀመሪያ ጊዜ ፊቱ ላይ የሚስተዋልበት መረጋጋት ከላዩ ላይ ተገፈፈ። በፍጹም። እርግጥ ነው እኔ ባለሁበት የሥራ ዘርፍ ላይ የሚገኝ ወጣት በፍጥነት በእድገት መንሰላል ላይ መወጣጣቱ ያልተለመደ ነገር ሊሆን ይችላል። ግን አባቴ ላከኝ ምርጥ ወደሚባሉት ትምህርት ቤቶች ከመሆኑም ሌላ ከበቂ በላይ የሆነ ገንዘብ ይሰጠኝ ነበር። እኔም ገንዘቡን ለማመን የሚያስቸግሩ አሁን ላለሁበት ደረጃ እንድደርስ ለሚረዱ ነገሮች በመግዛት ተጠቀምኩበት። ከዚህ ሌላ ሁሌም የማደርገው ትክክለኛ ነገሮችን ብቻ ነው። ታዲያ አባት አንተ በምታደርገው ነገር ሁሉ ይደሰት ነበር እንዴ? አለ ሲልኬ የማርክ አንቶኒን የፊት ገጽታ ለማንበብ በአትኩሮት እየተመለከተው። በትክክል ምን እያደረግኩ እንደነበር የተረዳ አይመስለኝም፣ ግን አዎ አለ ማርክ አንቶኒ በመሰልቸት አኳኋን። ምናልባት ታውቅ ይሆናል አለ ሲልኬ። አባትህን 20 ዓመታት ሙሉ ሳሳድደው ነው የኖርኩት፣ ግን በፍጹም እጄ ውስጥ ሊገባልኝ አልቻለም ነበር። በጣም ኃይለኛ ችሎታ ያለው ሰው ነበር። እኛም ልጆቹን ብንሆን በትክክል ልንጨብጠው አልቻልንም ነበር አለ ማርክ አንቶኒ። ሲልኬ አንድ የሆነ አስቂኝ ቀልድ የሰማ ይመስል ሳቅና እንዲህ አለው። ታዲያ በሲሲሊያውያን ደም ውስጥ ያለው የበቀላ ስሜት የለብህም ማለት ነው። እስካሁን በእንደዚህ ሁኔታ ውስጥ ለመግባት አላሰብክም? በፍጹም አለ ማርክ አንቶኒ። አባታችን ያሳደገን እንደዛ አይነት አስተሳሰብ እንዲኖረን አድርጎ ቢሆንም እኛ ግን ምንም የበቀል ስሜት የለብንም። ይሁንና እናንተ ጉዳዩን ተከታትላችሁ ዳር እንደምታደርሱት ተስፋ አለኝ። የኑዛዜውስ ነገር ሲል ጠየቀ ሲልኬ። በጣም ቱጃር ነበር እኮ። ስለ እሱ እህቴ ኒኮሌን መጠየቅ ትችላላችሁ አለ ማርክ አንቶኒ። ጉዳዩን የያዘችው እሷ ነች። ይሁን እንጂ ኑዛዜ ውስጥ ምን እንደሚገኝ ታውቃለህ አይደል? እንዴታ አለ ማርክ አንቶኒ ድምፁን ጠንከር አድርጎ። ይህኔ ቦክስተን ጣልቃ ገባ እና በዚህ ሁኔታ ሊጎዳውም ሆነ ሊበቀለው የሚችል ማንም የምትገምተው ጠላት የለም። የለም አለ ማርክ አንቶኒ። የምጠረጥረው ሰው ቢኖር አልደብቃችሁም ነበር። መልካም አለ ሲልኬ። ግን ለምናልባቱ አድራሻዬን ልስጥ። ሲልኬ ወደ ተቀሩት ሁለት የዶኑ ልጆች ሄዶ ከማነጋገሩ በፊት የከተማዋን የመርማሪ ፖሊሶች የበላይ ኃላፊ ለማግኘት ወሰነ። ለሥራ መገናኘታቸው እንዲታወቅ ባለመፈለጉ ፖል ዴምቤንዴቶን በምስራቁ በኩል በሚገኝ አንድ በጣም ተወዳጅ የጣሊያን ምግብ ቤት ውስጥ ቀጠሮ ያዘለት። ቤንዴቶ የገንዘብ ቦርሳው መክፈት እስከሌለበት ድረስ የቅንጦት ግብዣዎችን ይወዳል። ባለፉት ዓመታት ሁለቱ ሰዎች አንድ ላይ ሆነው የተለያዩ ነገሮችን አከናውነዋል። ሲልኬም ከእሱ ጋር የሚያሳልፋቸው ጊዜያት ያስደስቱታል። አሁን ሁሉን ነገር በሙገሳ ሲያሞካሽ እየተመለከተው ነበር። እሺ አለ ቤንዴቶ። የፌዴራሉ የምርመራ ቢሮ ሰዎች ብዙውን ጊዜ እንደዚህ አይነት የቅንጦት ምግብ መጋበዝ አይሆንላቸውም። አንተ ግን $200 አውጥተህ ልታስደስተኝ ይችላል። ለመሆኑ ዛሬ ከኔ የምትፈልገው ምንድን ነው? በማለት ጠየቀው። በመጠኑ አስቀያሚነት የሚነበብበት ፈገግታ እየታየበት፣ ነገር ግን እንደዚህ አይነት ሰፋፊ ትከሻዎች፣ ደልዳላ ሰውነትና ቆምጫጫ ገጽታ ባለ ሰው ላይ ግሩም የሚባል ፈገግታ ነበር። በእውነቱ ቤንዴቶ የካርቱን ገጸ ባህሪያት ላይ የሚገኝ አሻንጉሊት ነው የሚመስለው። ሲልኬ መጀመሪያ ለሁለቱም መጠጥ አዘዘና ከዚያም የዶን አፕሪልን ግድያ እየመረመርኩ ነው። እርግጥ አንተ የያዝከው የምርመራ ሥራ ነው ቤንዴቶ። ይኸውልህ እኛ ዶኑን ለብዙ ዓመታት ስንከታተለው ብንቆይም ያገኘነው ነገር አልነበረም። የቀድሞ ሥራውን ከተወ በኋላ ሕይወቱን ይገፋ የነበረው እንደ ማንኛውም ተራ ሰው ነበር። ማንም ከሱ የሚፈልገው ምንም ነገር አልነበረውም። ታዲያ ግድያው ለምን አስፈለገ? ወንጀሉን ለፈጸመው ሰው ማንም ይሁን ማን በጣም አደገኛ ነገር ነው አለው። ግድያው የተካሄደው በወንጀሉ ከፍተኛ ብቃት ባላቸው ሰዎች ነው አለ ቤንዴቶ። የተፈጸመውም እንከን በማይወጣለት ሁኔታ ነው። እና አለ ሲልኬ። ምንም ትርጉም አይሰጥም አለ ቤንዴቶ። አብዛኞቹን ቁንጮ ማፊያዎች ድራሻቸው እንዲጠፋ አድርጋቸዋል። በእውነቱ ግሩም ስራን የሰራችሁት። በዚህ አጋጣሚ አድናቆቴን ልገልጽላችሁ እወዳለሁ። ምናልባት ይህንኑ ዶን ከስራው እንዲገለል ግፊት ያደረጋችሁትም እናንተ ልትሆኑ ትችላላችሁ። ስለዚህ የተቀሩት የማፊያ አለቆች እሱን ለመግደል ምንም ምክንያት ሊኖራቸው አይችልም። በእሱ ይዞታነት ስር የሚገኙት እነዚያ ሁሉ ባንኮችስ? በማለት ሲልኬ ጠየቀ። ቤንዴቶ ሲጋራውን እያራገበ እሱ የእናንተ የሥራ ኃላፊነት ነው፣ እኛ ዝባዝንኬውን የምንለቃቅመው አለው። ቤተሰቡስ በዕፅ ተጠቃሚነት፣ ሴት በማሳደድ ወይም በሌላ ነገር ይታሙ ይሆን እንዴ? በፍጹም አለ ቤንዴቶ። ዋና ዋና በሚባሉት አበይት ስራዎች ዘርፎች ላይ የተሰማሩና የተከበሩ ዜጎች ናቸው። ዶኑ በዚህ ሁኔታ ኑሯቸውን እንዲመሩ ነበር የፈቀዱላቸው። ፍጹም ሕግን እንዳይተላለፉ አድርጎ ነው ያሳደጋቸው ብሎ ንግግሩን ገታ አደረገና ወዲያውኑ በስሜት መናገር ጀመረ። ቂም በቀል ሊሆን አይችልም። አስቀይሟቸው የነበሩትን ሰዎች ሁሉ ክሰዋቸዋል። ነገር ግን ግድያው በአጋጣሚ የተፈጠረ ነገር አይደለም። እሱን ለመግደል የግድ አንድ ምክንያት መኖር አለበት። በዚህ ድርጊትም የሚጠቀም አንድ ሰው አለ። እናም እየፈለግን ያለነው ይህንኑ ነው። የኑዛዜው ነገርስ? ሲል ጠየቀ ሲልኬ። ሴት ልጁ ለፍርድ ቤት የምታቀርበው በነገው ዕለት ነው። ጠይቄያት ነበር፣ ታገስ አለችኝ። ታዲያ ምላሿን አሜን ብለህ ተቀበልከው? እንዴታ አለ ቤንዴቶ። አሉ ከተባሉት ጠበቆች መካከል አንዷ ነች። ከፍተኛ ተቀባይነት ያጎናጸፋት ኃይል አላት። የሕግ ተቋሟን በራሱ ፖለቲካዊ ኃይል አጎናጽፏታል። ታዲያ ለምን ብዬ ላስገድዳት ልሞክር? አሁን እንኳን የበላሁት ከእጇ ነው። ምናልባት እኔ ከእሷ የተሻለ ማድረግ እችል ይሆናል አለ ሲልኬ። እንደምትችል አልጠራጠርም። ኩርት ሲልኬ የመርማሪዎች ተባባሪ አዛዥ የሆነችውን አስፒኔላ ዋሽንግተን ሲያውቃት ከ10 ዓመታት በላይ ሆኖታል። ቁመቷ 6 ጫማ ሲሆን በአጭሩ የተቆረጠ ፀጉርና ቀራጺ በጥንቃቄ የጠረበው የሚመስል የፊት ገጽታ ያላት ጥቁር አሜሪካዊት ነች። በትዕዛዟ ስር ላለው የፖሊስ ኃይልና በመዳፏ ለወደቁ ወንጀለኞች አደገኛ ነች። በደፈናው አንድ ሰው ላይ ሊታይ የሚችለው የተቃርኖ ባህሪያትን ሁሉ የያዘች ስትሆን ለሲልኬም ሆነ ለፌዴራሉ የምርመራ ቢሮ ውዴታ አላት ለማለት አይቻልም። ሲልኬን ቢሮዋ ሆና የተቀበለችው እንዲህ በማለት ነበር።
ኩርት ሲልኬ፣ ከጥቁር አጋሮቼ አንዱን እንደገና ሀብት በሀብት ልታደርገውን የመጣኸው?
ሲልኬ ሳቀ። አይደለም አስፒኔላ አለ። የመጣሁት መረጃ ፈልጌ ነው።
እውነትህን ነው? በነፃ ነው የምሰጥህ?
አለችው። ጃኬትና ቡና አይነት ሱሪ ለብሳለች። ከጃኬቷ ስር ሰገባ ውስጥ የተሸጎጠው ሽጉጧ ይታየዋል። በቀኝ እጇ ጣት ላይ የሰውን አካል እንደ ምላጭ ቀርድዶ መግባት የሚችል የሚመስል የአልማዝ ቀለበት ይገኛል። አሁንም ድረስ ሲልክ ላይ የቋጠረችው ቂም አልተፈታም። የዚህ ምክንያቱ የፌዴራሉ የምርመራ ቢሮ የሕዝብ መብቶችን መሰረት ባደረገ ሁኔታ በስሯ በሚገኙ መርማሪዎች ላይ የኢሰብአዊነት ክስ በመመስረቱ ጥፋተኝነታቸውን ከማረጋገጡ ሌላ ሁለት በስሯ የነበሩ መርማሪዎችን ወደ ወህኒ እንዲወርዱ በማስደረጉ ነው። ሌላዋ የዚህ ወንጀል ሰለባ ከዚህ በፊት ሴተኛ አዳሪና እጽ ቸርቻሪ ሆና ያሳለፈችው ሴት ስትሆን በአንድ ወቅት አስፒኔላ ራሷ ከመጠን በላይ ድብደባ አድርሳባታለች። የጥቁሮችን አናሳ ፖለቲካዊ ተሳትፎ ለማካካስ ሲባል ተባባሪ አዛዥ ተደርጋ የተሾመች ቢሆንም ከነጮች ይልቅ በጥቁሮች ላይ ነበር የበለጠ ጠንካራ እርምጃ የምትወስደው። ንጹሐን ሰዎችን መደብደብሽን ተይና አለ ሲልኬ። እኔም እተዋለሁ።
ወንጀለኛ ያልሆነ ማንንም ሰው ባላጠፋው እንዲቀጣ አድርጌ አላውቅም
አለች ከፈገግታ ጋር። ዶን አፕሪል ግድያ ላይ ምርመራ ለማድረግ መጀመሬ ነው አላት በድንገት።
እሱ ምን ያንተ ጉዳይ ያደረገው ደግሞ? በወረበሎች የተፈጸመ የተለመደ ግድያ ነው ወይስ ይህንንም የቀድሞ አይነት የሕዝብ መብት ክስ ልታነሱበት ነው?
ከገንዘብ ወይም ከአደንዛዥ እጾች ጋር የተገናኘ ሊሆን ይችላል።
ይህንን እንዴት አወቃችሁ?
በማለት አስፐኔላ ጠየቀች። በመረጃ አቀባዮቻችን በኩል። በድንገት አስፒኔላ የተለመደ ቁጣዋ አገረሸባት።
እናንተ የተረገማችሁ የኤፍቢአይ ሰዎች ከእኔ መረጃ እየተቀበላችሁ ለእኔ ግን አንድ መረጃ እንኳን የማትሰጡኝ ለምንድን ነው? እናንተ ለጥሩ ፖሊሶች እንኳን ታማኝ ሆናችሁ አትቀርቡ። እየዞራችሁ አጭበርባሪ የቢሮ ሰራተኞችን በቁጥጥር ስር ማድረግ ነው የምታውቁት። ፈጽሞ አስቀያሚ ስራ ውስጥ ግን ገብታችሁ አታውቁም። ይሄ ምን እንደሆነ እንኳን አይገባችሁም። አሁን ከቢሮ ይወጣልኝ።
ሲልኬ እስካሁን ባደረጋቸው ቃለ መጠይቆች ተደስተዋል። አካሄዳቸው ተገልጾለታል። ሁለቱም ማለትም ቤንዴቶና ስፒኔላ የዶን አፕሪልን ግድያ በተመለከተ ምንም አይነት መረጃ እንደማይወጣቸው ገብቶታል። ከኤፍቢአይ ጋር ለመተባበር ፈቃደኛ እንደማይሆኑም ተገንዝቧል። ጉዳዩን በአትኩሮት እየተከታተሉት እንደሆነ ከማስመሰል በስተቀር የሚያደርጉት ነገር እንደሌለ አረጋግጧል። በአጭሩ ጉቦ ተቀብለዋል ማለት ነው። እነዚህ ድምዳሜዎች ላይ የደረሰው ያለምንም ምክንያት አልነበረም። የአደንዛዥ እጾች ዝውውር ህልውና ሊኖረው የሚችለው የፖሊስ ባለስልጣኖች በገንዘብ ከተደለሉ ብቻ እንደሚሆን ስለሚያውቅ ነው። ምንም እንኳን በማስረጃነት ፍርድ ቤት ሊቀርብ የሚችል ባይሆንም ቤንዴቶና ስፒኔላ ከአደንዛዥ እጹ ከበርቴ በየጊዜው ገንዘብ እንደሚቀበሉ ወሬ ደርሶታል። የዶኑን ሴት ልጅ ከማነጋገሩ በፊት ሲልኬ ትልቁን ልጅ ማለትም ቫለሪስ አፕሪልን አግኝቶ እድሉን ለመሞከር ወሰነ። ይህንን ለማድረግ እሱና ቡክስተን ወደ ዌስት ፖይንት ሽቅብ በመኪና መጓዝ ነበረባቸው። ምክንያቱም ቫለሪየስ በዩናይትድ ስቴትስ ሰራዊት ውስጥ በኮሎኔልነት ማዕረግ የጦርነት ስልቶችን በማስተማር ላይ የሚገኘው እዚህ ቦታ ላይ ነውና ሲልኬ የጦርነት ስልቶች የሚለው ቃል ሁሌም ግራ እንዳጋባው ነው። ቫለሪየስ አቀባበል ያደረገላቸው በጣም ሰፊ በሆነ ቢሮ ውስጥ ነበር። ከቢሮ መስኮት ቁልቁል እጩ መኮንኖች ወታደራዊ የሰልፍ አረማመድ የተለማመዱባቸው የነበሩ የጦር ሰፈር ሜዳዎች ይታያሉ። የወንድሙን የማርክ አንቶኒን ያህል ለማነጋገር የሚቀል አይነት ሰው ባይሆንም ግን ያስተናገዳቸው በጨዋ ደንብ ነበር። ሲልኬ የአባቱን ጠላቶች ያውቃቸው እንደሆነ ጠየቀው። አላቃቸውም አለ። ያለፈውን 20 ዓመት በአብዛኛው ያሳለፍኩት ከሀገር ውጭ በሥራ ተጠምጄ ነው። በተቻለኝ ጊዜ ልዩ ቤተሰባዊ ዝግጅቶች ላይ ብቻ ነበር የምገኘው። አባቴ ይጨነቅ የነበረው ማዕረጌ ወደ ጀነራል ከፍ እንዲል ብቻ ነበር። እንደዚያ ከሆነ አጥባቂ አገር ወዳድ ነበረ ማለት ነው ሲል ጠየቀ ሲልኬ። በእርግጥ አገሩን ይወድ ነበር አለ ቫለሪስ እንደ ዘበት። በእጩ መኮንንነት ያስቀጠረ እሱ ነበር ሲል ሲልኬ የሙጥኝ ብሎ መጠየቁን ቀጠለ። ይመስለኛል አለ ቫለሪየስ። ነገር ግን የጀነራልነት ማዕረግ ሊያሰጠኝ ፈጽሞ አልቻለም። ፔንታጎን ውስጥ ወሳኝ ቦታ ላይ የተቀመጠ ሰው እንዳልነበረው ገምታለሁ። ወይንም ምንም ነገር አድርጎ ቢሆንም እኔ ለቦታው ብቁ ሆኜ ሳልገኝ ቀርቼ ይሆናል። ብቻ ያም ሆነ ያለሁበትን ቦታ ወደዋለሁ። የሚመጥነኝም ቦታ ይዣለሁ። ከአባት ጠላቶች መካከል ወደ አንዳቸው የሚወስደን ምንም አይነት ፍንጭ ልትሰጠን እንደማትችል እርግጠኛ ነህ? በማለት ሲልኬ ጠየቀው። ምንም ጠላት አልነበረው አለ ቫለሪየስ። አባቴ ታላቅ ጀነራል ይወጣው ነበር። ስራውን ያቆመው ወደፊት አደጋ ሊያስከትሉበት የሚችሉ ነገሮችን ሁሉ ደብዛቸውን ካጠፋ በኋላ ነው። ከዚያም ኃይሉን ይጠቀምበት የነበረው የተነጣጠረበትን ጥቃት ለመመከት ሲል ብቻ ነበር። የሰው ኃይልም መሳሪያዎችም ነበሩት። አንድ ሰው አባትህን መግደሉን ያን ያህል ያስጨነቀ አትመስልም። ለብቀላ ፍላጎት የለህም እንዴ? የጦር ሜዳ ላይ ከወደቁ አጋር ወታደር ከሚኖረኝ የብቀላ ፍላጎት የበለጠ ስሜት የለኝም አለ ቫለሪየስ። ግን አዎ እርግጥ ነው ፍላጎት አለኝ። ማንም ሰው ቢሆን አባቱ እንዲገደልበት አይፈልግምና። ስለ ኑዛዜውስ የምታውቀው ነገር አለ? ስለ እሱ እህቴን መጠየቅ ይኖርባቸዋል አለ ቫለሪየስ። የዛን ዕለት አመሻሹ ላይ ሲልኬና ቦክስተን ኒኮሌ አፕሪል ቢሮ ሲደርሱ የገጠማቸው ከሌሎቹ ፈጽሞ የተለየ አቀባበል ነበር። የኒኮሌ ቢሮ ለመግባት ሦስት ጸሐፊዎቿንና አንድ ካጠገቧ የማትለይ የግል ደህንነትን ጠባቂ ሴት ማቋረጥ የግድ ነበር። ሲልኬ እሱንና ቦክስተንን ከመቅስፈት መሬት ላይ ልትዘረራቸው የምትችል የምትመስለውን የግል ደህንነት ጠባቂ መሆኗን ያወቀው አልፏት ከሄደ በኋላ ነበር። ሰውነቷን የወንድ ጥንካሬ እስከሚይዝ ድረስ እንዳሰለጠነችው ካረማመዷ መገንዘብ አላዳገተውም። ከልብሶቿ ስር ጡንቻዎቿ ይታያሉና ጡቶቿ በማስያዣ ከደረቷ ጋር ተመሳስለዋል። ጥቁር ሱሪና ከስስ ሸሚዝ ላይ ስስ ጃኬት ደርባ ለብሳለች። ኒኮሌ በዝነኛ የፋሽን ንድፍ አውጪ የተሰፋ ደማቅ ሐምራዊ ሙሉ ልብስ ለብሳ እይታን የሚያማልል ውበትን ብትጎናጽፍም ያደረገችላቸው አቀባበል ግን ሞቅ ያለ አልነበረም። ክብ የወርቅ ጉትቻዎችን አድርጋለች። ጥቁሩ አንጸባራቂ ፀጉሯ ወርዶ ተዘናፍሏል። ፊቷ ኮስታራና በጥንቃቄ የተቀረጸ ቢሆንም ሩሩ ቡናማ አይኖቿ አስፈሪነቷን ይሽሩታል። 20 ደቂቃ ልሰጣችሁ እችላለሁ አለች። ከሐምራዊ ኮቷ ስር ሰፋፊ ሽንሽን እጅጌዎች ያሉት ሸሚዝ ለብሳለች። የሲልኬን የመታወቂያ ደብተር ስትቀበል የዘረጋችውን እጇን በሙሉ ሊሸፍነው ምንም አልቀረውም። በጥንቃቄ አገላብጣ ከተመለከተችው በኋላ
ጉዳዩን የያዘው የኤፍቢአይ ወኪል ነው እንዴ? ይህ ለአንድ የተለመደ አይነት ምርመራ በጣም ይበዛበታል።
የምትናገረው ለሲልኬ እንግዳ ባልሆነ ሁሌም ምሬትና ብስጭት ሳይለዩት በኖረ ድምፅ ቅላጼ ነበር። የፌዴራሉ ጠበቆች በትዕዛዛቸው ስር ከሚገኙ መርማሪዎች ጋር ሲነጋገሩ የሚጠቀሙበት በጥቂቱ ማንጓጠጥ የተቀላቀለበት የድምፅ ቃና አይነት ነበር። አባትሽ በጣም ተፈላጊ ሰው ነበር አለ ሲልኬ።
አዎ፣ ከስራው ተገልሎ ራሱን ለሕግ ጥበቃ አሳልፎ እስከሰጠበት ጊዜ ድረስ ተፈላጊ ሰው ነበር
አለች ኒኮሌ በምሬት። ይሄ ደግሞ የግድያው ምስጢራዊነት የበለጠ ያጎለዋል አለ ሲልኬ። ከእሱ ጋር ቂም ተያይዘው ሊሆኑ ስለሚችሉ ሰዎች የተወሰነ ሐሳብ ሊኖርሽ ይችላል ብለን ተስፋ እናደርጋለን።
ያን ያህል ምስጢር አይደለም
አለች ኒኮሌ።
የእሱን ሕይወት ከኔ የበለጠ እናንተ ታውቁታላችሁ። ብዙ ጠላቶች ነበሩት፣ እናንተን ጨምሮ።
ጥሩ ነገር ፈጽሞ የማይወጣቸው ተቺዎች እንኳን በካቴድራሉ ደጃፍ ላይ የተደረገ ግድያን የፌዴራሉ የምርመራ ቢሮ ፈጽሞታል ብለው ሊወነጅሉት አይቃጡም አለ ሲልኬ ክርር ባለ አንደበት። እኔ ደግሞ ጠላቱ አልነበርኩም። እኔ ማንም ጠላት ሳልሆን ሕግ አስፈጻሚ ነኝ። የሆነው ሆኖ ከስራው ከተገለለ በኋላ ጠላቶች አልነበሩትም የሚል እምነት አለኝ። ላፍታ ያህል ንግግሩን ገታ አደረገ። አንቺም ሆንሽ ወንድሞችሽ አባታችሁን የገደለውን ሰው ማንነት ለማወቅ ፍላጎት ያለማሳየታችሁ ግን እንግዳ ነገር ሆኖብኛል።
የማን አለብኝነት ባህሪ ስለሌለብን ነዋ
አለች ኒኮሌ።
አባቴ መልአክ አልነበረም። የሰራውን ስራ ሰርቷል፣ ዋጋውንም አግኝቷል
ብላ ንግግሯን በመቀጠል
ፍላጎት ስላለማሳየት የተናገርከው ግን ስህተት ነው። እንዳውም መረጃ የማግኘት ሰፊ ዕድሌን በመጠቀም የፌዴራሉ የምርመራ ቢሮ የያዘውን የአባቴ ማህደር ማግኘት እፈልጋለሁ። ደግሞም የምርመራውን ሂደት ባታዘገዩት ይመረጣል። እንደዚያ ካደረጋችሁ ጠላቶች መሆናችን አይቀርም።
ይህ መብትሽ ነው አለ ሲልኬ። ይሁን እንጂ የአባትሽ ኑዛዜ ላይ የሰፈረውን ብትነግሪኝ ምናልባት ልትረጂን ትችይ ይሆናል።
የኑዛዜውን ቃል የተቀበልኩት እኔ አይደለሁም
አለች ኒኮሌ። ግን እንደሰማሁት ከሆነ ተፈጻሚ የምታደርጊው አንቺ ነሽ። እስካሁንም ድረስ በውስጡ ያዘለውን ሐሳብ ማወቅ ይኖርብሻል።
ትክክለኛነቱን በማስመስከር ሕግ ቦታ የምንወስደው ነገ ነው። ያን ጊዜ ነው ሁሉም ማወቁ አይቀርም።
አሁን ልትነግሪኝ የምትችይው ሊጠቅም የሚችል ነገር ይኖራል ሲል ጠየቀ ሲልኬ።
ልነግርህ የምችለው ይህንን ጉዳይ በቀላሉ እንደማንለቀው ብቻ ነው።
ታዲያ ዛሬ ምንም ነገር የማትነግሪኝ ለምንድን ነው?
መናገር ስለሌለብኝ
አለች ኒኮሌ ቀዝቀዝ ባለ አንደበት። አባትሽን በደንብ ነው የማውቀው። እሱ ቢሆን ኖሮ ያለ አንዳች ምክንያት እንደዚህ አይነት ምላሽ አይሰጥም ነበር። ኒኮሌ ለመጀመሪያ ጊዜ በአክብሮት ተመለከተችው።
ልክ ነህ
አለች።
አባቴ ከመሞቱ በፊት ብዙ ገንዘብ ለሰዎች ተናዟል። ለእኛም የተወለን ነገር ቢኖር ባንኮቹን ብቻ ነው። ወንድሞቼና እኔ ያገኘነው 49% ሲሆን የቀረው 51% የተሰጠው አስቶሬ ቪዮላ ለተባለ ያጎታችን ልጅ ነው።
ስለዚህ ሰው የምትነግሪኝ ነገር ይኖራል ሲል ጠየቃ ሲልኬ።
አስቶሬ በዕድሜ ከኔ ያንሳል። በፍጹም በአባቴ ሥራ ላይ ተሳትፎ አያውቅም። ሁላችንም የምንወደው አስደሳች ሰው ስለሆነ ነበር። አሁን ግን የቀድሞውን ያህል አልወደውም።
ሲልኬ የህሊናውን መዝገብ ፈተሸ። ስለ አስቶሪ ቫዮላ የሚነገር ማህደር ስለማስታወስ አልቻለም፣ ግን እንደሚያገኘው እርግጠኛ ነው። አድራሻውንና የስልክ ቁጥሩን ልትሰጪን ትችያለሽ?
ምን ችግር አለ
አለች ኒኮሌ።
ግን እመነኝ፣ ጊዜን እያባከንክ ነው።
ጉዳዩን በዝርዝር መመልከት ስላለብኝ ብቻ ነው አላት ይቅርታ አዘል በሆነ የድምፅ ቃና።
የሆነው ሆነና ጉዳዩ የፌዴራሉን የምርመራ ቢሮ አትኩሮት የሳበው ለምንድን ነው?
በማለት ኒኮሌ ጠየቀችው።
ይህ እኮ የተለመደ የነፍስ ማጥፋት ወንጀል ምርመራን የሚመለከት ነው።
በአባትሽ ባለቤትነት ስር የነበሩት 10 ባንኮች ዓለም አቀፋዊ ባንኮች ናቸው። ከገንዘብ ጋር የተያያዙ ውስብስብ ነገሮች ተፈጥረው ሊሆን ስለሚችል ነው።
እውነትህን ነው?
አለች ኒኮሌ።
እንደዚያ ከሆነ አሁኑንም ማህደሩ እንዲሰጠኝ ብጠይቅ ሳይሻል አይቀርም። ይነስም ይብዛም አሁን እኮ የእነዚህ ባንኮች የተወሰነው ድርሻ የኔ ሆኗል
አለችና ጥርጣሬን ያዘለ አስተያየት ለገሰችው። በዚህም እሷን በቅርብ መከታተል እንደሚኖርበት ሲልኬ አረጋገጠ። በሚቀጥለው ቀን ሲልኬና ቦክስተን አስቶሪ ቫዮላን ለማግኘት ወደ ዌስት ቼስተር በመኪና አመሩ። በዚህ ግዛት ውስጥ አንድ በእንጨት የታጠረ ትልቅ መኖሪያ ቤትና ሶስት የከብት በረቶች ይገኛሉ። ወገብ ድረስ በሚረዝም ቀጫጭን በረቶች ታጥሮ ከልሙጥ ብረት በተሰሩ በሮች በተዘጋው መስክ ውስጥ ስድስት ፈረሶች ይታያሉ። ከመኖሪያው ቤት ፊት ለፊት አራት መኪኖችና አንድ ድፍን ሚኒባስ ቆመዋል። ሲልኬ ከመካከላቸው የሁለቱን የታርጋ ቁጥር በቀላሉ ያዘው። በግምት የ70 ዓመት ዕድሜ ያላቸው አንዲት ሴት እየመሯቸው ወደ አንድ በመቅረጸ ድምፅ መሳሪያዎች የተጨናነቀ ሳሎን ይዘዋቸው ገቡ። አራት ወጣት ወንዶች በወረቀት ላይ የተቀመረ ሙዚቃን ቆመው ያነባሉ። አንደኛው ደግሞ ከፒያኖ በስተጀርባ ተቀምጧል። በሙዚቃ ፍጹማዊ ክህሎት ያላቸው ሌሎች ደግሞ ሳክስፎን፣ ቤዞን፣ ጊታሩንና ከበሮቹን አቀናጅተው ይጫወታሉ። አስቶሬ ከሙዚቀኞቹ ፊት ለፊት ከማይክራፎኑ በስተጀርባ ቆሞ በሻካራ ድምፅ ያንጎራጉራል። ድምፁ ምንም አድማጭ የማያገኝ አይነት እንደሆነ ሲልኬ እንኳን ማወቅ አላዳገተውም። አስቶሬ እንጉርጉሮን አቆመና ቀረጻውን እስከምናጠናቀቅ ድረስ 5 ደቂቃ ብቻ ልታገሱን ትችላላችሁ? ያን ጊዜ ደንበኞች መሳሪያዎቻቸውን ሸካክፈው ሊሄዱ ይችላሉ። እናንተም የፈለጋችሁትን ያህል ጊዜ ልታገኙ ትችላላችሁ አላቸው። ምንም ችግር የለም አለ ሲልኬ። ቡና አምጪላቸው ሲል አስቶሬ ለሰራተኛው አዘዛት። ይህኔ ሲልኬ ደስታ ተሰማው። አስቶሬ የጨዋ ደንብን የተከተለ ግብዣ ብቻ አልነበር የሚያቀረበላቸውና ግብዣውን ከትዕዛዝ ጋር ነበር ያበረክትላቸው። ይሁን እንጂ ሲልኬና ቦክስተን እሱን ለማነጋገር ከ5 ደቂቃ በላይ መጠበቅ ነበረባቸው። አስቶሬ የጣሊያን ባህላዊ ሙዚቃን ይጫወት የነበረው ባንጆ የተባለ የሙዚቃ መሳሪያን በመታጀብ ነበር። ይዘፍን የነበረው ሲልኬ ሊገባው ባልቻለ አንድ ጎርናና ያነጋገር ዘዬን በመጠቀም ነበር። በመጨረሻ ላይ ብቻቸውን ሲሆኑ አስቶሬ ፊቱን እየጠረገ ሙዚቃው ያን ያህል አስቀያሚ አልነበረም አይደል? አለ እየሳቀ። ነበር እንዴ? ሲልኬ ከመቀስፈት ሰውየውን እየወደደው መሆኑ ተሰማው። ዕድሜው 30 አካባቢ ሲገመት የታዳጊ ሕፃን ገጽታና ቀልድ የሚያበዛ ይመስላል። ረጅምና የቦክሰኛ ድባብ ያጠላበት ደልዳላ ሰውነትም አለው። ጥቁር ቆዳው ደግሞ ውበትን አጎናጽፎታል። በ15ኛው ክፍለ ዘመን ላይ የተሰሩ የሰዎች ስዕሎች ላይ ሊታይ የሚችለውን አይነት አባጣ ጎርባጣ ግን ሰልካካ የፊት ገጽታ ይታይበታል። ራሱን ከፍ ከፍ የሚያደርግ አይነት ሰው ባይመስልም አንገቱ ላይ የድንግል ማርያምን ምስል የተቀረጸበት የ2 ኢንች ስፋት ያለው ወፍራም ሐብል አንጠልጥሏል። ግሩም ነበር አለ ሲልኬ። ሽያጭ ላይ የሚውል ቅጂ እያስቀረጽክ ነው እንዴ? አስቶሬ ፈገግ አለ። ጥሩ ስሜት የሚንጸባረቅበት ጥርሶቹን ሁሉ የሚያሳይ ፈገግታ ነበር። እንደዚያ ቢሆን ደስ ይለኝ ነበር፣ ግን ያን ያህል የተዋጣልኝ አይደለሁም። ሆኖም እነዚህም ሙዚቃዎች እወዳቸዋለሁ። አዎ፣ ለወዳጆቼ በስጦታ መልክ የማበረክትላቸው እንጂ ሽያጭ ላይ ላቀርበው አይደለም። ሲልኬ የመጣበትን ጉዳይ ለመጀመር ወሰነ። ለደንቡ ያህል ብቻ አንዳንድ ጥያቄዎችን ላነሳብህ ነው አለ። አጎት ላይ ጉዳት ለማድረስ ይፈልግ የነበረ ሰው ታውቃለህ? ፈጽሞ ማንንም አላውቅም አለ አስቶሬ ራሱን ቀና እያደረገ። ሲልኬ ይህንን መስማት ነበር የሰለቸው። ምክንያቱም ማንም ተራ ሰው እንኳን ጠላቶች ይኖሩታል። በባንኮች ውስጥ ያለውን ወለድ እንድትቆጣጠር ተናዞልሃል አለ ሲልኬ። ያን ያህል ግን ቀረቤታ ነበራችሁ እንዴ? ኑዛዜው ለእኔም አልገባኝም።
አለ አስቶሬ። ልጅ እያለ ይወደኝ ነበር። ባለሁበት የሥራ ዘርፍ ላይ አደላድሎ በሁለት እግሬ እንድቆም ካደረገኝ በኋላ ግን እንደ መርሳት ብሎኝ ነበር። ምን አይነት የሥራ ዘርፍ ላይ? በጣሊያን የሚመረተውን ከፍተኛ ጥራት ያለውን ማካሮኒ በሙሉ አስመጣለሁ። ሲልኬ የተናገረው እንዳልተዋጠለት በሚያመለክት ሁኔታ እየተመለከተው ማካሮኒ ሲል ጠየቀ። አስቶሬ ፈገግ አለ። ትርፍ የሚዛቅበት ሥራ ስላልሆነ እንደዚህ አይነቱ ምላሽ ለምዶታልና። ሊያኮካ ለምን ፈጽሞ አውቶሞቢሎችን አውቶሞቢል እንደሚል ታውቃላችሁ? መኪኖች ነበር የሚለው። በእኔ ሥራ ውስጥም ፓስታ ወይም ስፓጌቲ ብለን አንናገርም። ሁልጊዜም ማካሮኒ ብለን የምንጠራው። አሁን ታዲያ የባንክ ሰራተኛ መሆን አይደል እንዴ? አለ ሲልኬ። እሞክረዋለሁ ሲል አስቶሬ መለሰ። ተሰነባብተው ከወጡ በኋላ ሲልኬ ቢል ቦክስተንን እንዲህ ሲል ጠየቀው። ምን ይመስልሃል? ሲልኬ ለቦክስተን ትልቅ ፍቅር አለው። ሰውየው ልክ እንደሱ በኤፍቢአይ ላይ እምነት አለው። እምነቱ የተመሰረተው በቢሮ የማያዳላ፣ ሙስና ውስጥ ሊገባ የማይችል በመሆኑና በብቃት ረገድ ከማንኛውም የሕግ አስፈጻሚ አካል እጅግ የላቀ በመሆኑ ነው። እነዚህ ቃለ መጠይቆችም በከፊል እሱን ጠቅሞታል። ሁሉም እውነቱን የሚናገሩ ይመስላሉ አለ ቦክስተን። ግን ሌሎች ሰዎች ቢሆኑስ እውነቱን የሚናገሩ አይደለም የሚመስሉት። አዎ፣ ሰዎች ሁልጊዜም እንደዚህ ናቸው ሲል አሰበ ሲልኬ። ከዚያም አንድ ነገር ታወሰው። አስቶሬ አድርጎት በነበረው የወርቅ ሐብል ላይ የተንጠለጠለው ሜዳሊያ አነጋግረውት እስከሚወጡ ድረስ አንድ ጊዜ እንኳን አልተነቃነቀም። ለምን? ሲልኬ ከሁሉም በላይ ግምት የሰጠው ለመጨረሻው ቃለ መጠይቅ ነው። ይህ ቃለ መጠይቅ ኒውዮርክ ውስጥ ነግሶ በሚገኘው የማፊያ አለቃ ከቲም ፓርቴላ ጋር የሚያደርገው ነው። ሲልኬ እስካሁን ካደረጋቸው ክትትሎችና ምርመራዎች በኋላ ከዶኑ ሌላ ለፍርድ ሳይቀርብ የቀረ ብቸኛ ማፊያ ቢኖር እሱ ነው። ፓርቴላ ስራውን የሚያከናውነው በምዕራባዊ ክፍል በሚገኘው የግል ሕንፃው የላይኛው ፎቅ ላይ በተንጣለለ አፓርትመንት ውስጥ ነው። የተቀረው የሕንፃው ክፍል የተያዘው እሱ በሚቆጣጠራቸው ሌሎች የንግድ ተቋማት ነው። ጥበቃው የቤተ መንግሥት ጥበቃን ያህል በጣም የጠበቀ ነው። ፓርቴላ ራሱ እንኳን ኒውጀርሲ ወደሚገኘው ግዛቱ የሚጓዘው በሄሊኮፕተር ነው። በሕንፃው ጣሪያ ላይ ለሄሊኮፕተር ማረፊያ ተብሎ የተዘጋጀ ቦታ ይገኛል። እግሮቹ የኒውዮርክን የእግረኛ መንገድ የሚነኩት በጣም አልፎ አልፎ ነው። ፓርቴላ ሲልኬንና ቦክስተንን የተቀበላቸው ዳጎስ ዳጎስ ያሉ ሶፋ ወንበሮች ባሉበትና የከተማዋን ሰማይ ጠቀስ ሕንፃዎች ጫፍ ለማየት ከሚያስችለው ጥይት ከማይበሳው መስታወት በተሰሩት ግድግዳዎች በተከበበው ቢሮ ውስጥ ነው። በጥቁር ሙሉ ልብስና በሚያንጸባርቅ ነጭ ሸሚዝ የተሽቀረቀረ ግዙፍ ሰው ሆኖ አገኙት። ሲልኬ የፓርቴላን ወፍራም እጅ ከጨበጠ በኋላ አንገቱ ላይ ለተንጠለጠለው ጥቁር ከረባቱ የተሰማውን አድናቆት ለገሰው። ኩርት ምን ልርዳ? አለ ፓርቴላ ክፍል ውስጥ በሚያስተጋባ በጣም ወፍራም ድምፅ። ቢል ቦክስተንን ከጉዳዩ የጠፉ አይመስልም። የአፕሪልን ጉዳይ እያጣራው ነው አለ ሲልኬ። ሊጠቅመኝ የሚችል መረጃ ይኖራል ብዬ አስቤ ነው። መሞቱ እጅግ አሳፋሪ ነገር ነው አለ ፓርቴላ። ሬይሞንድ አፕሪልን የማይወድ ሰው አልነበረም። ይህንን ማን ሊያደርገው እንደቻለ ለእኔ እንቆቅልሽ ሆኖብኛል። በሕይወቱ የመጨረሻ ዓመታት እንዴት ያለ ጥሩ ሰው ሆኖ ነበረ መሰለ። በእውነቱ ቅዱስ ሆኖ ነበር። ትክክለኛ ቅዱስ። ገንዘቡን ልክ እንደ ናጠጠ ሀብታም ነበር ለማንም የሚሰጠው። አምላክ በወሰደው ጊዜ ነፍሱ ንጹሕ ነበረች። የወሰደው እግዚአብሔር አልነበረም አለ ሲልኬ ጠጠር ባለ አነጋገር። በነፍስ ማጥፋት በተካኑ ሰዎች የተቀነባበረ ግድያ ነው። አንድ ምክንያትም መኖር አለበት። ፓርቴላ አይኖቹን ከማጥበብ ሌላ ምንም ቃል ባለመናገሩ ሲልኪ ቀጠለ። አንተ ለብዙ ዓመታት አጋሩ ሆነህ ስለቆየህ አንድ ነገር እንደምታውቅ እርግጠኛ ነኝ። ባንኮቹን ስላወረሰው የወንድሙ ልጅ የምታውቀው ነገር አለ? ዶን አፕሪል እና እኔ ከብዙ ዓመታት በፊት አንድ ላይ የምናካሄደው ሥራ ነበረን አለ ፓርቴላ። ነገር ግን አፕሪል ሥራውን አቁሞ በተገለለ ጊዜ እኔንም እንዲሁ በቀላሉ ሊገለኝ ይችል ነበር። እስካሁን በሕይወት የመኖሬ እውነታ ጠላቶች እንዳልነበረን የሚያረጋግጥ ነው። ስለ ወንድሙ ልጅ በተመለከተ ለጠየቀኝ ጥያቄ አርቲስት ከመሆኑ ሌላ የማውቀው ምንም ነገር የለም። በሰርጎች፣ በአነስተኛ ግብዣዎችና በአንዳንድ የምሽት ቤቶች ሳይቀር ያቀነቅናል። እኔን የመሰሉ ሽማግሌዎች የሚወዱት አይነት ወጣት ነው። ከዚህ ሌላ ከጣሊያን የሚመጣ ማካሮኒ ይሸጣል። ምግብ ቤቶች ሁሉ የሚጠቀሙት ይህንኑ ነው። ንግግሩን ግታ አድርጎ በረጅሙ ተነፈሰ። አንድ ታላቅ ሰው በሚገደል ጊዜ ነገሩ ዘወትር እንቆቅልሽ ይሆናል። ያንተን እርዳታ በደስታ እንደምቀበለው እወቅ እሺ አለ ሲልኬ። እንዴታ አለ ፓርቴላ። የፌዴራሉ የምርመራ ቢሮ ለጥሩ ነገር ጥሩ ምላሽ እንደሚሰጥ አውቃለሁ። የኔን እርዳታ በደስታ እንደሚቀበለውም አውቃለሁ። ለሲልኬና ለቦክስተን እንከን ያወጣላቸውም የሚያስብሉ ረድፋቸውን ጠብቀው የተደረደሩ ጥርሶቹን የሚያሳይ ሞቅ ያለ ፈገግታ ለገሳቸው። ወደ ቢሮአቸው እየተመለሱ ሳሉ ቦክስተን ለስልኬ እንዲህ አለው። የዚያን ሰው ማህደር አንብቤዋለሁ። በወሲብ ነክና በአደንዛዥ ዕፅ ወንጀሎች የተዘፈቀ ነው። ከዚህም ሌላ ነፍሰ ገዳይ ነው። እንዴት እስካሁን ሳንይዘው ቀረን? የሌሎቹን ያህል በወንጀል የተጨመላለቀ አይደለም አለ ሲልኬ። አንድ ቀን ደግሞ እንደምንይዘው የተረጋገጠ ነው።